የ2017 በጀት ዓመት የመጀመሪያ መንፈቅ ዓመት የጠቅላይ ፍርድ ቤት ሪፖርት ነው የምንሰማውና ሪፖርቱን እንዲያቀርቡልን ክቡር አቶ አለምአንተ አግደው የጠቅላይ ፍርድ ቤት ፕሬዝዳንት እድል እሰጣለሁ።
ክቡራትና ክቡራን፣ ከሁሉ አስቀድሜ የአማራ ክልል ፍርድ ቤቶች የ2017 በጀት የመጀመሪያው ግማሽ ዓመት ስራ አፈጻጸም ሪፖርት ለተከበረው ምክር ቤት እንዳቀርብ እድል ስለተሰጠኝ ልባዊ ምስጋናዬን ማቅረብ እወዳለሁ። እንደሚታወቀው በኢፌዴሪና በክልሎች ህገ መንግስታት ሶስተኛ የመንግስት አካል የሆነ ነፃና ገለልተኛ የዳኝነት አካል ተቋቁሟል። ነፃና ገለልተኛ የሆኑ ፍርድ ቤቶች መኖር በአንድ በኩል ቀልጣፋ እና ውጤታማ የዳኝነት አገልግሎት በመስጠት የማህበረሰቡን እርካታ ለማረጋገጥና በማህበረሰቡ አመኔታ የተቸራቸው ፍርድ ቤቶች ለመገንባት የሚያስችል ሲሆን፣ በሌላ በኩል ደግሞ ፍርድ ቤቶች በኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ጉዳዮች ላይ ገንቢ ሚና እንዲጫወቱ ያስችላል። ፍርድ ቤቶች የንብረት መብትን ጨምሮ የዜጎችን ሰብአዊ መብቶችና ነጻነቶች መከበራቸው የሚረጋገጥባቸው የመጨረሻ አማራጭ የሆኑ የፍትህ መድረኮች ናቸው። የውጭም ሆነ የሀገር ውስጥ ባለሀብቶች መዋለ ንዋያቸውን በሀገራችን ሲያፈሱ ከሁሉ በላይ ነጻ፣ ገለልተኛና ለንብረታቸውና ለኢንቨስትመንታቸው ጥበቃና ዋስትና የሚሰጥ ውጤታማ የሆነ የዳኝነት ስርዓት መኖሩን በመተማመን ነው። ነጻና ገለልተኛ የዳኝነት ስርዓት በሌለበት ሁኔታ ሁሉ አቀፍ የሆነ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገትና ለውጥ ማሰብ አይቻልም። ስለሆነም ፍርድ ቤቶች ተቃራኒ ጥቅም ያላቸውን የግራ ቀኝ ተከራካሪዎችን አለመግባባት እልባት ከመስጠት ባሻገር በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታዎች ላይ ያላቸው ፋይዳ አጽንኦት ሊሰጠው የሚገባ ነው። ይህንን ከፍተኛ ኃላፊነት በአግባቡ ለመወጣት ያስችላቸው ዘንድ በየደረጃው የሚገኙ የክልሉ ፍርድ ቤቶች የ2017 በጀት ዓመት መሪ እቅድን በማዘጋጀት በእቅዱ የተቀመጡ ግቦችን ለማሳካት ከፍተኛ ጥረት እያደረጉ ይገኛሉ። የታቀዱ እቅዶችን እውን ለማድረግ አስቻይ ሁኔታዎች ያሉትን ያክል በርካታ ተግዳሮቶችም አጋጥመውናል። ወቅታዊ የክልሉ ሁኔታ ምንም እንኳ መሻሻል ቢታይበትም በፍርድ ቤቶች አገልግሎት አሰጣጥ ላይ አሉታዊ ተጽዕኖ አሳድሯል። በዚህም ምክንያት በየደረጃው ከሚገኙ 221 ፍርድ ቤቶች መካከል 28 የወረዳና 11 የወረዳ ፍርድ ቤት ምድብ ችሎቶች አገልግሎት እየሰጡ ባለመሆኑ የዜጎች ፍትህ የማግኘት መብት ላይ የራሱን አሉታዊ ተጽዕኖ አሳድሯል። አለፍም ሲል አንዳንድ ፍርድ ቤቶች ከፍተኛ ጉዳት ደርሶባቸዋል። በእነዚህ ፍርድ ቤቶች አመራሮች፣ ዳኞች፣ የጉባኤ ተሿሚዎችና የአስተዳደር ሰራተኞች ከስራ ውጭ ሆነው ቆይተዋል። በክልሉ ሁለት ወረዳዎች አካባቢ ለወራት ደሞዝ የተቋረጠባቸው ሁኔታዎችም አሉ። ይህን ለማስተካከል የከፍተኛ ፍርድ ቤት ፕሬዝዳንቶች ከዞን አስተዳዳሪዎች ጋር ውይይቶች ሲያደርጉ ቆይተዋል። ችግሩ ስላልተፈታ ግን በቀጣይ ከክልሉ መንግስት፣ ከገንዘብ ቢሮና ከሚመለከታቸው አካላት ጋር ውይይት ተደርጎ መፍትሄ እንደሚሰጠው እናምናለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በየደረጃው የሚገኙ የክልል ፍርድ ቤቶች በፈታኝ ሁኔታ ውስጥ ሆነው አንዳንዴም ከፍተኛ ዋጋ በመክፈል ጭምር በብዙ ውጣ ውረድና እንግልት ውስጥ አልፎ ወደ ፍርድ ቤቶች ለሚመጡ ባለጉዳዮች አገልግሎት በመስጠት የዜጎችን ፍትህ የማግኘት መብት ሲያረጋግጡ ቆይተዋል። ስለሆነም ለዳኞች፣ ለጉባኤ ተሿሚዎችና ለአስተዳደር ሰራተኞች በራሴና በጠቅላይ ፍርድ ቤት ስም በተከበረው ምክር ቤት ከፍ ያለ ምስጋና ለማቅረብ እወዳለሁ። በዚህ ሪፖርት የክልሉ ፍርድ ቤቶች የግማሽ በጀት ዓመት ስራ አፈጻጸም በሚከተለው መልኩ ለማቅረብ እሞክራለሁ። ሪፖርቱ በሁለት ክፍሎች የተዘጋጀ ነው። የመጀመሪያው በዝግጅት ምዕራፍ የተከናወኑ ዋና ዋና ተግባራትን የያዘ ሲሆን፣ ሁለተኛው ደግሞ በተግባር ምዕራፍ የተሰሩ ስራዎችን አካቶ ይዟል። በዝግጅት ምዕራፍ ከተሰሩ ስራዎች መካከል እንደሚታወቀው የመጀመሪያው የእቅድ ዝግጅትና ትውውቅ የሚመለከት ነው። በዚህ ተግባር ወደ አራት የሚሆኑ እቅዶችን ለማዘጋጀት ተሞክሯል። የመጀመሪያው ከ10 ዓመቱ ስትራቴጂክ እቅድ የተቀዳ የ2017 በጀት ዓመት መሪ እቅድ ሲሆን፣ ሁለተኛው ደግሞ በልዩ ትኩረትና ቅድሚያ ሊሰሩ የሚገባቸውና መደበኛ እቅዳችንን ውጤታማ ለማድረግ የሚረዱ ስራዎችን የያዘ የ100 ቀናት እቅድ፣ ሶስተኛው ውስን ጉዳዮችና ተግባራት ላይ ተንጠልጥሎ ተዘጋጅቶ የነበረውን የዳኝነት ትራንስፎርሜሽን እቅድ በመከለስ ሰፋ ብሎና ስትራቴጂክ የሆኑ ፍርድ ቤቱን በመሰረታዊነት ሊለውጡ የሚችሉ ጉዳዮችን ይዞና የክልሉን ፍርድ ቤቶች ተጨባጭ ሁኔታ ታሳቢ አድርጎ እንደገና እንዲዘጋጅ የተደረገ የዳኝነት የትራንስፎርሜሽን እቅድ አለ። በአራተኛ ደረጃ የዳኝነትና የፍትህ አካላት ማለትም የፍርድ ቤት፣ የአቃቢ ሕግ፣ የፖሊስና ማረሚያ ቤት የጋራ የትብብር ስራዎች እቅድ የሚመለከት ነው። እነዚህን እቅዶች ፈጻሚዎች በየደረጃው ያለው የፍርድ ቤትና የፍትህ አመራር ባለድርሻ አካላት እቅዱን በውል ተረድተው መፈጸም እንዲችሉ ከምንጊዜውም በተለየ መልኩ ሰፋፊ መድረኮች ተፈጥረው የግንዛቤ ማስጨበጥ ስራና መግባባት ላይ የተደረሰበት ነው። የ2017 በጀት ዓመት መሪ እቅድ ሲዘጋጅ መነሻ የሆኑ ጉዳዮች የመጀመሪያው ጠንካራ ነፃና የሕዝብ አመኔታ የተቸረው ፍርድ ቤት በመገንባት በአጭር ጊዜ ውስጥ በሀገር አቀፍ ደረጃ ተምሳሌት የሆነ ፍርድ ቤት ለመሆን ያስቀመጥነውንና ዓላማና ራዕይ ታሳቢ ያደረገ ሲሆን፣ ሁለተኛው የ10 ዓመት ስትራቴጂክ እቅድ እንደዚሁም በ2016 በጀት ዓመት አፈጻጸም ላይ የተመዘገቡ ጠንካራና ደካማ ጎኖችን ታሳቢ ያደረገ ሲሆን፣ በተጨማሪም በሀገር አቀፍና በክልል ደረጃ የተዘጋጀው የዳኝነት ትራንስፎርሜሽን እቅድና የተመዘገቡ ውጤቶች እንደዚሁም የታዩ ጉድለቶችን እንደ መነሻ አድርጓል። በዝግጅት ምዕራፍ የተሰራው ሌላው ስራ የሰው ኃይል ማሟላትና ምቹ የስራ አካባቢ ሁኔታ መፍጠርን የሚመለከተው ነው። የሰው ኃይል ከማሟላት አንጻር ለጠቅላይ ፍርድ ቤት በተለይም ለደብረ ማርቆስ ቋሚ ምድብ ችሎት፣ ለከፍተኛ ፍርድ ቤቶች እና ለወረዳ ፍርድ ቤቶች በጠቅላላው 230 የሚሆኑ ዳኞች በዳኞች አስተዳደር ጉባኤ ተወስኖ ለሹመት ለተከበረው ምክር ቤት እንዲቀርብ ተደርጓል። በአጀንዳነትም ተይዟል። ለከፍተኛ ፍርድ ቤት ከቀረቡ ዳኞች መካከል እንዲሁም ለወረዳ ፍርድ ቤት ከቀረቡ ሶስት ዳኞች በአጠቃላይ ስድስት ዳኞች ስራ ከለቀቁ በኋላ ወደ ፍርድ ቤት ለመመለስ ካመለከቱ ከዘጠኝ ዳኞች መካከል የዳኞች አስተዳደር ጉባኤ ተገቢውን ማጣራት አድርጎ ከፍርድ ቤቱ የለቀቁበትን ምክንያት፣ ከለቀቁ በኋላ የቆዩበትን ሁኔታ ከስነ ምግባርም ከሌሎች አንጻር በአግባቡ ከታየ በኋላ ከዘጠኙ ስድስቱን ተቀባይነት አግኝተዋል። ሌሎች ሁለቱ ከዚህ በፊት በስነ ምግባር የተሰናበቱ፣ በተለይ አንደኛው ደግሞ ስም ቀይሮ ጭምር ያመለከተ ሆኖ ስለተገኘ ውድቅ ተደርጓል ማለት ነው። ይህም ሆኖ የሰው ኃይል ለማሟላት የምናደርገው ጥረት እንደተጠበቀ ሆኖ ወደ 89 የሚሆኑ ዳኞች በዚህ 6 ወር ብቻ ከስራ ለቀዋል። በዋናነት ለመልቀቃቸው እንደ ምክንያት የሚነሱ ጉዳዮች አሉ። አንደኛው በተቋማችን ያለው ክፍያ ጥቅማ ጥቅምና ውጭ ያለው ገበያ ደግሞ ያለው ተመጣጣኝ አለመሆን ነው። በሌላ በኩል ወረዳ አካባቢ ከጸጥታም ጋር የተያያዙ፣ ከደህንነት ስጋት ጋር የተያያዙ አልፎ አልፎ የሚታዩ ጉዳዮች እንዳሉ ባደረግነው አሰስበት ለመረዳት ችለናል። የዳኝነት አገልግሎትን ተደራሽነት ለማረጋገጥ ሲባል በዚህ በጀት ዓመት አዲስ ለተቋቋመው የጠቅላይ ፍርድ ቤት ደብረ ማርቆስ ቋሚ ምድብ ችሎት በጊዜያዊነት ዳኞችንና የአስተዳደር ሰራተኞችን በጊዜያዊ ዝውውር ለማሟላት ችለናል። ሌላው በቁልፍ ተግባርነት ተይዞ በዝግጅት ምዕራፍ የተሰራው ስራ ፈጻሚን ማዘጋጀትና የለውጥ ኃይል መፍጠር ወይም ማዘጋጀትን የሚመለከተው ነው። ይህም በበጀት ዓመቱ መጀመሪያ የተቋሙን እቅድ ከማስተዋወቅ ባለፈ ይህንን በአግባቡ ይዘው ሊፈጽሙ የሚችሉ የፍርድ ቤት አመራሮች፣ ዳኞችና ሰራተኞችን በተለይ የማነሳሳትና ቁጭት ለመፍጠር ሙከራዎች ተደርገዋል።
የአማራ ብሔራዊ ክልላዊ ምክር ቤት የቀረበለትን ረቂቅ አዋጅ መርምሮ አጸደቀ። የአማራ ብሔራዊ ክልላዊ ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ የመደበኛ ጉባኤው በ3 ቀን ውሎው የቀረበለትን ረቂቅ አዋጆች መርምሮ አጽድቋል። የአማራ ክልል ፍትህ ቢሮ ኃላፊ ብርሃኑ ጎሽም ረቂቅ አዋጆችን ለምክር ቤቱ አቅርበዋል። ረቂቅ አዋጆችን ማውጣትና ማሻሻል የፍትህ ስርዓቱን ውጤታማ ለማድረግ እንደሚያስችልም ተናግረዋል። የፍትህ ስርዓቱን ውጤታማ በማድረግ የዜጎችን ፍትህን መስጠት እንደሚገባ ተናግረዋል። በአዋጆች ላይ ሰፊ ውይይት እንደተደረገባቸውም ገልጸዋል። ረቂቅ አዋጆችን ማዘጋጀትና ማሻሻል ዘመኑን የዋጀና የሕዝብን ጥቅም ያስከበረ አገልግሎት ለመስጠት ያስችላል ነው ያሉት። ረቂቅ አዋጆችን ማዘጋጀትና ደንቦችን ማሻሻል መንግስት ተገቢውን አገልግሎት እንዲሰጥ እና የህዝብ ተጠቃሚነት እንዲረጋገጥ እንደሚያስችልም አንስተዋል። ምክር ቤቱ የቀረበለትን ረቂቅ አዋጆችን መርምሮ በአብላጫ ድምፅ አጽድቋል። ምክር ቤቱ መርምሮ ያጸደቃቸው አዋጆች የአማራ ክልል የመንግስት አስተዳደር ስነ ስርዓት ረቂቅ አዋጅ፣ የጠበቆች አስተዳደርና ፈቃድ አሰጣጥ ማሻሻያ ረቂቅ አዋጅ፣ የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅ አዋጅ መሆናቸውም ተገልጿል። በተመሳሳይ ዜና ምክር ቤቱ የአማራ ክልል ኢኖቬሽንና ቴክኖሎጂ ቢሮ ማቋቋሚያ ረቂቅ አዋጅን አጸደቀ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ የ3 ቀን ጉባኤ እያካሄደ ነው። ምክር ቤቱ በ3 ቀን ውሎው የቀረቡለትን ረቂቅ አዋጆችን መርምሮ አጽድቋል። ካጸደቃቸው ረቂቅ አዋጆች መካከል የአማራ ክልል ኢኖቬሽንና ቴክኖሎጂ ቢሮ ማቋቋሚያ ረቂቅ አዋጅ አንደኛው ነው። የአማራ ክልል ሳይንስና ኢኖቬሽን ኮሚሽን ኮሚሽነር አቤል ፈለቀ የአማራ ክልል ኢኖቬሽንና ቴክኖሎጂ ቢሮ ማቋቋሚያ ረቂቅ አዋጁን ለምክር ቤቱ አቅርበዋል። ዘመኑን የዋጀ ተቋም ለመፍጠር አስፈላጊ መሆኑን ገልጸው ከፌዴራል ተቋማት ጋር ተናባቢ እንዲሆን ለማድረግ፣ የቴክኖሎጂ አጠቃቀም ባህልን ለማሳደግ፣ ተቋማዊ ግንባታን ለማረጋገጥ እንደሚያስችል ነው የተናገሩት። አዋጁ ሲጸድቅም ለቴክኖሎጂ መሰረተ ልማት የተሳለጠ የአሰራር ስርዓት እንዲኖር ያደርጋል። የቴክኖሎጂውን ገቢን ለማሳደግ፣ ወጪን ለመቀነስ ያስችላል። የቴክኖሎጂ ዝመናንን ለማሻሻል ብቁ የሆነ ቴክኖሎጂ እንገነባለን። ቴክኖሎጂውንም በማህበረሰቡ ዘንድ ስርጸት እንዲኖር እናደርጋለን ነው ያሉት። በክልሉ የቴክኖሎጂ አቅም እንዲያድግ እንደሚያደርግም አንስተዋል። የምክር ቤቱ አባላት የማቋቋሚያ ረቂቅ አዋጅ የሚደነቅ መሆኑን አንስተው በዚህ ዘመን ተወዳዳሪ ለመሆን ቴክኖሎጂን መጠቀም ግድ እንደሚል አንስተዋል። ክልሉ ተወዳዳሪ እንደሚያደርግም ገልጸው የማቋቋሚያ ረቂቅ አዋጁን ክልሉን የበለጠ ተወዳዳሪ ለማድረግ የስፔስ ሳይንስን መያዝ እንደሚገባውም አንስተዋል። የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ኮሚሽነር አቤል ፈለቀ ለቀረበላቸው ሀሳቦች በሰጡት ማብራሪያ የስፔስ ሳይንስ ጉዳይንም በውስጡ መያዙን ተናግረው እንደ ሕዝብ እና እንደ ክልል ተወዳዳሪ እንዲሆን ተወዳዳሪ መሆንን እንደሚያስችል ገልጸዋል። ምክር ቤቱ በቀረበው የማቋቋሚያ ረቂቅ አዋጅ ላይ ከተወያየ በኋላ በአብላጫ ድምፅ አጽድቋል። በሌላ ምክር ቤት የተሻሻለ የአማራ ክልል ማረሚያ ቤቶችንም ረቂቅ አዋጅ አጽድቋል። የአማራ ክልል ምክር ቤት የተሻሻለውን የአማራ ክልል የማረሚያ ቤቶች ረቂቅ አዋጁን አጽድቋል። የአማራ ክልል ምክር ቤት ካጸደቃቸው ረቂቅ አዋጆች መካከል የተሻሻለው የአማራ ክልል ማረሚያ ቤቶች ረቂቅ አዋጅ አንደኛው ነው። የተሻሻለው የአማራ ክልል ማረሚያ ቤቶች ረቂቅ አዋጅ የአማራ ክልል ማረሚያ ቤቶችን ኮሚሽን ኮሚሽነር ሀብታሙ ሲሳይ ለምክር ቤቱ አቅርበዋል። ማረሚያ ቤቶችን ከፌዴራል ማረሚያ ቤቶች ጋር የተናበበ እንዲሆን አሰራራቸውን ማዘመን እንደሚያስፈልግ ገልጸዋል። የተሻሻለው ረቂቅ አዋጅ ማረሚያ ቤቶች ለማረምና ምቹ ለማድረግ እንደሚያስችል ነው ያነሱት። የህግ ታራሚዎች መብትና ለማስጠበቅና አያያዛቸውን የተመቸ ለማድረግ እንደሚያስችልም ነው ያነሱት። ኮሚሽኑ የተቋቋመለትን ዓላማ በአግባቡ እንዲፈጽም ለማስቻል አዋጁ አስፈላጊ ነው ብለዋል። የተሻሻለውን የአማራ ክልል ማረሚያ ቤቶች ረቂቅ አዋጅ ለማዘጋጀት ባለድርሻ አካላት እንደተሳተፉበትም ተገልጿል። አዋጁ ለታራሚዎች የተሻሻለ አያያዝና እንዲኖራቸው፣ መብታቸውን እንዲጠበቅ፣ ራሳቸውን በትምህርት እንዲያበቁ ያደርጋል ነው የተባለው።